በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ህዳር 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ብጽዕት ሐና። ሐና ማለት በዕብራይስጥ የእግዚአብሔር ስጦታ እንደማለት ነው። ሐና፣ ዮሐና፣ ሐናንያ የሚባሉ የዕብራይስጥ ስሞች ትርጉማቸው ተወራራሽነት ነው። የዚች ቅድስት እናት ክብሯን መናገር የሚችል የለም። እርሷ ሰማይና ምድር ለፈጠረ ለእግዚአብሔር ወልድ በሥጋ አያቱ ተብላለችና፣ አንድም ለሰማይና ለምድር ንግሥት ለድንግል ማርያም ወላጅ እናቷ ናትና ከዓለም ሴቶች ሁሉ የቅድስት ሐና ማኅፀን እንደምን ይከብር! በፍጥረታት ታሪክ ለመጀመሪያ ጊዜ ጥንተ አብሶ የአዳም በደል መተላለፍ የቀረበት በማኅፀን ሐና ውስጥ ነውና ለዚህ አንክሮ ምስጋና አድናቆት ይገባል። ይስሐቅን የተሸከመ የሳራ ማኅፀን ብሩክ ከተባለ የቅድስት ሐናማ እንደምን አይባል? ከፍጥረታት ሁሉ እግዚአብሔር ድንግል ማርያምን እንደመረጠ ሁሉ ቅድስት ሐናም ለአያትነት መርጧታልና። ለመሆኑ ቅድስት ሐና ማናት? የእመቤታችን እናት። ለዚህ ክብር ሲያበቃት ምስጢረ ቅድስናዋ ምንድን ነው? ቅድስት ሐና ትውልዷ ነገዷ ከላይ ከቅዱስ አብርሃም ከታች ደግሞ ከነገደ ካህናት ነው። ይህስ እንደምን ቢሉ አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ደግሞ ሌዊንና 11 ወንድሞቹን ይወልዳል። ሌዊ ቀዓትን፣ ቀዓት አንበረምን፣ አንበረም አሮን ካህኑን ይወልዳል። ቅዱስ አሮን አልዓዛርን፣ አልዓዛር ፌንሐስን እያለ ትውልዱ እስከ ቴክታና በጥሬቃ ይወርዳል። ቴክታና በጥሬቃም ልጅ በማጣት ኖረው የእንቦሶች የፀሐይና የጨረቃ ምስጢር ተመልክተው ሄሜንን ይወልዳሉ። ሄኤሜን ዴርዴር፣ ዴርዴር ቶናን፣ ቶና ሲካርን፣ ሲካርም ሄርሜላን ይወልዳሉ። ሄርሜላም ከክርስቶስ ልደት 90 ዓመታት በፊት ማጣት ተብሎ የሚባል ደግ ሰው ከካህን ወገን አግብታ በስርዓተ ኦሪት ትኖር ነበር። እግዚአብሔር ለዚች ደግ ሴት የተባረኩ ሶስት ልጆችን ሰጣት። የመጀመሪያ ማርያም አለቻት። ይህችውም የአረጋዊ ዮሴፍ ሚስት የቅድስት ሰሎሜ ቡሩክት እናት ናት። ሁለተኛዋ ሶፊያ አለቻት። እርሷም ቅድስት ኤልሳቤጥን የመጥምቁ እናት ወልዳለች። በመጨረሻ የወለዷት ግን ሐና አሏት። ይህችውም የፈጣሪ የሥጋ አያቱ የድንግል ማርያም እናቷ ትሆን ዘንድ የተመረጠችና ስም አጠራሯ የከበረ ዛሬ የምናከብራት እናት ናት። መጽሐፈ ስንክሳርን ስንመለከት እንዲህ የሚል አረፍተ ነገር አየው። ለዛቲ ቅድስት ኢያእመርነ ገድላቲሃ ዘትገብሮን በህቡዕ ከመ ንዘከሮን ይላል። ትርጉሙም የዚችን ቅድስት ገድሏን ትሩፋታን እንዳንዘረዝር አላወቅነውም እንደማለት ነው። የሚገርመው አበው እንዲህ ያሉ ክብሯን መግለጽ አልጠግብ ብለው ነው። እኛ በመጠናችን የብጽዕት ሐናን ሕይወት ባጭሩ ቀጥለን እንመልከት። ብጽዕት ሐና ወላጆቿ ማጣትና ሄርሜላ ከካህናት ወገን በመሆናቸው ልጆቻቸውን በጥንቃቄ በሥርዓተ ኦሪት እንዳሳደጉ ይታመናል። ቅድስት ሐናም ለአቅመ ሔዋን ስትደርስ ድረስ በጎ ስርዓትን አሳድገዋታል። በወቅቱ በፈቃደ እግዚአብሔር ትውልዱ ከነገደ ይሁዳ የሚሆን አንድ ደግ ሰው አጩላት። ይህም ሰው ኢያቄም ይባላል። አንዳንዴም ሳዶቅ ወይም ዮናኬር እየተባለ ይጠራል። ቅዱስ ኢያቄም ማለት ከአፉ ካንደበቱ ክፉ ካንደበቱ የማይወጣ ምጽዋትን የሚወድ አምላከ እስራኤልን በንጹሕ ልቡ የሚያመልክ ሰው ነበረ። እንደ ኦሪት ስርዓት ሁለቱም ኢያቄምና ሐና ከተጋቡ በኋላ ቶሎ መውለድ አልቻሉም። ይህ ደግሞ የወቅቱ ከባድ ፈተና ነው። በዘመድ የከበሩ በጠባያቸው የተመሰገኑ መልካምን የሚሰሩ ሰዎች ልጅ ስለሌላቸው ብቻ ህጡአነ በረከት በረከትን ያጣሉ እየተባለ ከቤተ እግዚአብሔር ይገፋሉ፣ በአደባባይም ይነቀፉ ነበር። ምክንያቱም በብሉይ ኪዳን ልጅ አለመውለድ እንደ ኃጢአተኛ ያስቆጥር ነበረ። ደግነቱ የወቅቱ ሊቀ ካህናት ቅዱስ ዘካርያስ የመጥምቁ አባት እንደነሱ ልጅ ያጣ በመሆኑ አብረው ይጽናኑ ነበር። የሆነ ሆኖ እነዚህ ብሩካን ሰዎች አምላከ እስራኤልን ከመለመንና ከማመስገን በቀር ሌላ ትርፍም አልተመኙም። ምንም የሞላቸው የደላቸው ባይሆኑም ድሃን ሳያጎርሱ አይውሉም ነበር። ቅድስት ሐናን ግን ቢወልዷት እንጂ አትወልድም፣ ድንጋይ በቅሎ እያሉ ጎረቤቶቿ ይሳለቁባት ነበር። ከማልቀስ በቀር ደግሞ መልስ አልነበራትም። አንድ ቀን ግን እርግቦች ከልጆቻቸው ጋር ሲጫወቱ ተመልክታ ፈጣሪ ሆይ የእንስሳትን ማኅፀን የምትከፍት እጽዋትን ከባህሪያቸው እንዲያፈሩ የምታደርግ እውነት ማናን ድንጋይ አድርገህ ፈጥረሃታልን? ስትል አለቀሰች። ቅዱስ ኢያቄም ወደ ተራራ ወጥቶ ለ40 ቀናት አለቀሰ፣ ተማለለ። ይሄ ሲሆን ሁለቱም አርጅተው ነበር። ሐምሌ 30 ቀን ግን ነጭ እርግብ ሰባቱን ሰማያት ሰንጥቃ በማኅፀነ ሐና ስታድር አዩ።
ደስ ብሏቸው ለ7 ቀናት ሱባኤ ይዘው ቅድስት ሐና እመቤታችንን ነሐሴ 7 ቀን ጸንሳታለች። ይህም ለእነርሱም ለወገኖቻቸውም ታላቅ ደስታ ሆነ። ብጽዕት ሐና ግን ፈጣሪዋን ታከብረው ዘንድ በጎነትና ንጽሕናን አበዛች። ጸንሳ ሳለም ዕውራንን አበራች፣ ድውያንን ፈወሰች። የጦሊቅ ልጅ በሞተ ጊዜ እያለቀሰች ስትዞር ጥላዋ ቢያርፍበት ሙቱ አፈፍ ብሎ ተነስቶ ሰላም ለኪ እሙ ለፀሐይ ጽድቅ ብሎ ማርያምን ወሰላም ለኪ እምሕይወቱ ለዘገብረ ሰማየ ወምድረ ብሎ ቅድስት ሐናን አመስግኗል። ትርጉሙም ድንግልን የፀሐይ ጽድቅ እናቱ ሰላምታ ላንቺ ይገባል። ሐናን ደግሞ ሰማይና ምድር ለፈጠረ አያቱ ላንቺም ሰላምታ ይገባል ብሎ አመስግኗቸዋል። ሙቱ ተነስቶ ይህን ያዩ አይሁድ ቅድስት ሐናን ሊገድሉ ብዙ ጊዜ ሞክረዋል። ግን መልአከ ሰላም ቅዱስ ገብርኤል አልፈቀደላቸውም። ግንቦት 1 ቀንም የሰማይና የምድር ንግሥት ሊባኖስ ተራራ ላይ ወልዳ ሽሙጥን ከሁላቸው አራቀች። ስሟንም ማርያም የአምላክ ስጦታ ብለው ሰየሙ። ለ3 ዓመታት አሳድገዋል። የሚገርመው በ3 ዓመታት ውስጥ ቅድስት ሐና ድንግል ማርያምን ከክንዷ አውርዳት አታውቅም ነበር። አንድ ጊዜ መላእክት ወስደውባት በፍጹም አልቅሳለች። ኋላም ግን መልሰውላታል። ሌላው የሚደንቀው የእግዚአብሔር የዓለምን ውዱን ስጦታ እመብርሃን ሰጣቸው። እነርሱም ይህችን ውድ ስጦታ ሳይሰስቱ ለፈጣሪ መለሱለት። እምቅድሜክሙ አልቦ ወእምድኅሬክሙ አልቦ ከመዝ መስዋዕት ለእግዚአብሔር ዘወሃቦ እንዲል ከእናንተ በፊትም ከእናንተ በኋላም ለእግዚአብሔር እንደናንተ ስጦታ የለም፣ ስጦታ የሰጠ የለም እንደማለት ነው። ቅድስት ሐና ድንግል ወደ ቤተ መቅደስ ከገባች በኋላ የእናትነት ፍቅሯ እያገበራት ለ5 ዓመታት እየተመላለሰች ትጎበኛት ትስማት ነበር። እመቤታችን 8 ዓመት በሞላች ጊዜ ግን የእግዚአብሔር ጥሪ ወደ ሐና ደረሰ። ከክርስቶስ ልደት 8 ዓመታት አስቀድማ ብጽዕት ሐና በዚች ቀን አረፈች። ትንሽም ቆይቶም ባለቤቷ ቅዱስ ኢያቄም ተከተላት። እኛም ልጆቿ ብጽዕት ሐናን ብፁዓን ይገባሻል እያልን እናመሰግናታለን። ሊቃውንቱ ስለ እርሷ እንዲህ ብለዋልና፣ ሰላም ለኪ ለጸሎተ ኩሉ ምሕራጋ ከመ አስካለ ወይን ዲበ ሐረጋ ሐና ብፅዕት ተፈሥሒ እንበለ ንትጋ እስመ ረከብኪ ሞገሰ ወአድማዕኪ ጸጋ እምሕይወተ አምላክ ትኩኒ በሥጋ። አምላከ ብጽዕት ሐና በምልጃዋ ከዘላለም እሳት ያድነን፣ ጸጋ በረከቷንም ያካፍለን። ህዳር 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ሐና ቡርክት፣ ቅዱስ አርኬላዎስ ሰማዕት፣ አባ ኤልሳ በምኔት፣ አባ ጳኩሚስ መነኮስ፣ ቅዱስ ሚናስ ሰማዕት፣ ቅድስት አውራንያ የሰማዕታቱ እናት። መሰረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳል። የእግዚአብሔር ከተማ ሆይ ባንቺ የተደረገ ድንቅ ነገር ነው። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ። እርሱ ራሱም ልዑል መሰረታት። መዝሙረ ዳዊት መዝሙር 86 ከቁጥር 1። ለሐና ስማ እምስመ አበው ዘከብረ ዘእንተ እምበእንተ ዘኮነት ምዮቱ ለዘሰማየ ሳረረ ወማኅፀነ ወለታ ንጹሕ እግዚአ መናፍስት አደረ። በእንተዝ ዳዊት ዘምስለ አሳፍ ዘመረ ወዕንባቆም ነቢይ አንክሮ አንከረ። ሐና ብፅዕት ወለተ እስራኤል ወአሮን ርእሰ መዘምራን ወጻድቅ ያሬድ ካህን በዓለ ድርሳን አምስቱ ወጥዑመ ልሳን አርኬላዎስ ብፁዕ ወሚናስ ሰማዕተ ብርሃን ኤልሳዕ ወጳኩሚስ ውሉደ አሐቲ አሚን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለላነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲ ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዘአንበቦ ተርጉም በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉም ባይ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ ስምከ።